ቀይ ባህር አካባቢ በኤርትራ መንግስት ሳቢነትም በራሳቸው interest ም የሚደረጉ በርካታ እንቅስቃሴዎች አሉ። ሳዑዲ አረቢያ base አቋቁሟል ይባላል አሰብ አካባቢ። ይሄ UAE base አቋቁሟል፣ የባህር በር አቋቁሟል ይባላል። ግብጾች ዳህላክ ላይ ቦታ ይዘዋል ይባላል። ግብጾች of course ክደናል ክደዋል፣ ይሄ ትክክል አይደለም ብሎ የኤርትራ መንግስትም ክደዋል ይባላል። ግን እንደዚህ አይነት ነገር ደግሞ በግልጽ ወጥተው አምነው አዎ እያደረግን ነው እንዲሉን expect አናደርግም። ግን በጣም ሰፋፊ እንቅስቃሴዎች አሉ። ቀይ ባህር ኢትዮጵያንና የአረብን የጋልፍ ሀገሮችን የሚለይ ባህር ነው። ምናልባት በጣም ትልቅ የሆነ የባህር ንግድ እንቅስቃሴ የሚደረግበት ሀገር ነው፣ I mean አካባቢ ነው። የኛ የደህንነትና የውጭ ጉዳይ ፖሊሲ ስለዚህ ምንድን ነው እያለ ያለው? እንዴት ነው የምናየው? ውጤታማ ነው ወይ? ውጤታማ ነው ብዬ አላስብም። እንደገና መታየት ያለበት ትልቅ ነገር አለ የሚል አመለካከት አለኝ። ኢትዮጵያን መልሶ የቀይ ባህር ኃይል፣ የቀይ ባህር አገር እንድትሆን የሚያደርግ፣ ይሄ necessarily አገር ወሮ አገር በመያዝ ምናምን ላይሆን ይችላል። ግን ካለን የህዝብ ብዛት፣ ካለን የኢኮኖሚያዊ እድገት፣ ለባህሩ ካለን ቅርበት አንጻር ሌሎች ለዘንት ዕለት ወደዚህ የማንጠጋበትን ሁኔታ እየፈጠሩ ባሉበት ወቅት ዝም ብለን የምናይበት ሁኔታ መፈጠር የለበትም። ዝም ብለን የምናይበት ሁኔታ መሆን የለበትም። ይሄ ለአሁን ብቻ ሳይሆን ለወደፊትም ለመንቀል አስቸጋሪ የሆነ ነቀርሳ የተተከለ ያለ ነው የሚመስለኝ። እና ከዚህ አንጻር ፖሊሲውን ሳይ ምን እያለ ነው፣ ምን እያለ እንደሆነ የማውቀው ነገር የለም። ግን ቀደም ብሎ የነበረው ፖሊሲ በዚህ ጉዳይ ላይ ብዙ ያለው አልነበረም። ስለዚህ ከዚህም አንጻር ሳይ ችግር ያለበት ነው።
ጤና ይስጥልኝ ወገኖች፣ እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ጻድቃን ወይም በትክክለኛ ማዕረጉ ወያኔ ጻድቃን ገብረትንሳኤ፣ ስምና ግብር አልተገናኙም። እንግዲህ ጻድቃን የሚለው ቃል በጣም ከባድ ነው ጎበዝ። ጻድቃን እንግዲህ መልካም ነገር ለሰሩ ሰዎች ነው። ወንበዴ እንዴት አድርጎ ነው ጻድቃን ተብሎ የሚጠራው ጎበዝ? እንደው ወንበዴ ስንል ብዙዎች ላይገባችሁ ይችል ይሆናል። መንግስት ነው፣ መንግስት የሚባለው ትልቅ ቃል ነው። ቃሉ ትልቅ ነው። በውስጡ ያሉት ግን የምታዩቸው የሀገር ፍቅር ስሜት የለም፣ የወገን ስሜት የለም። የዘር ፖለቲካ ያጦዛቸው በነ ወያኔ ጻድቃን የተፈበረኩ ናቸው አሁን ስልጣን ላይ ያሉት። እንደሰማችሁት የባህርን አስፈላጊነት ነው የሚተነትነው። እኔ እንደው ማሳሰቢያዬ በተለይ ለዘመኑ ትውልድ ኢትዮጵያ የባህር በር ያስፈልጋታል ብለው የሚናገሩትን እንዳትሰሟቸው ነው ምለው። አትደንግጡ። ባህር ያስፈልገናል። የሚያስፈልገን ደግሞ ያስፈልገናል ተብሎ አይደለም። ኢትዮጵያ ቀይ ባህር ባለቤት ናት። ያስፈልጋል እኮ ወረራ ነው። ግን ኢትዮጵያ ቀይ ባህር ባለቤት ናት በሚለው ነው ምስማማው እኔ። ለምን ብትሉኝ ኤርትራ በተገነጠለችበት ዘመን ይሄ ደንከል አውራጃ የሚባለው ቀሪነቱ የኢትዮጵያ ነው። እኔ ብዙ ጊዜ ተናግሬያለሁ። ብዙዎቻችሁ የዘመኑ ሰዎችም አላችሁ፣ የጥንትም ሰዎች አላችሁ፣ ከኛ በፊት በእድሜ የነበራችሁ ስለ ኢትዮጵያ territorial integrity የምታውቁት ነገር የለም። በጣም ነው የሚያሳዝነው። የኢትዮጵያን የባህር አጠቃላይ የመሬቷን ድንበር እንኳን ምንም የማያውቅ ትውልድ ነው አሁን ያለው። የሚታገለው ለምንድን ነው? የዘር ፖለቲካውን አማራው ለአማራነት፣ የአማራው እንኳን ለየት ያለ ነው ጎበዝ፣ target ከሆነ ሰንብቷል። አሁን ራሳቸውን survive ለማድረግ ስለሚዋጉ የግድ ልናግዝ ይገባል ጎበዝ። እኛ ደግሞ ከሁለት ብሔረሰብ የተፈጠርን አለን። የትኛውን ትተህ የትኛውን ትተዋለህ? እኔ ኢትዮጵያዊነት ነው እንግዲህ ብሔር ሲባል ብዙ ጊዜ ሰዎች ዘር ነው የሚቆጥሩት። ብሔር ሀገር ማለት ነው። ብሔረሰብ ግን ጎሳ ነው። ይህንን እንኳን ለይቶ የሚያውቅ ትውልድ መጥፋቱ በጣም ያሳዝናል። እኛ በደርግ ጊዜም ይሁን በአፄ ኃይለሥላሴም ዘመን የተማሩ ሰዎች ብሔር ሀገር መሆኑን፣ ብሔራዊ ቡድን የሚባለው የሀገር ቡድን ማለት ነው።
ብሔራዊ መዝሙር የሀገር መዝሙር ማለት ነው። የአማራ ወይም የኦሮሞ ወይም የትግሬ ወይም የሲዳሞ አይደለም። ብሔር ማለት ሀገር ማለት ነው። ጎሳን መጥራት ከፈለግ ብሔረሰብ ብለህ ጥራ። ብሔረሰብ ሲባል ማንኛውም ጉራጌም ብሔረሰብ ነው፣ አማራም ብሔረሰብ ነው፣ ኦሮሞም ብሔረሰብ ነው፣ ትግሬም ብሔረሰብ ነው እንጂ ብሔር አይደለም። በአጋጣሚ ልናገር ብዬ ነው እንጂ ርዕሰ ጉዳዩ ቀይ ባህር ነው። ቀይ ባህር፣ የቀይ ባህር ጉዳይ ሲነሳ ሻዕቢያና የሻዕቢያ ደጋፊ የዘመኑ የሻዕቢያ ግልገሎች ይደነግጣሉ። ማስረጃው United Nation ውስጥ አለ። የተባበሩት መንግስታት ጽሕፈት ቤት ውስጥ አለ። ኤርትራ የምትባል ሀገር ከተገነጠለች ደንከል አውራጃ፣ እነሱ ደንከል ይሉታል። በአፄ ኃይለ ሥላሴ ዘመን አውሳ አውራጃ ይባላል። የቀይ ባህር አፋሮች ያሉበት አውራጃ፣ የአውራጃ ስሙ አውሳ ይባላል። በዛን ጊዜ ከአፄ ምኒልክ ጋር ጸቡ ምንድን ነው? አሰብን ለጣሊያን የሸጠው እኮ ግለሰብ ነው። አንድ ግለሰብ እንደውም ከወንድሙ ጋር ተባብረው ነው። ሱልጣን ኢብራሂም ይባላል። ለአንድ ግለሰብ ጁሴፔ ሳፔቶ ለሚባል ለጣሊያን ቄስ ሸጠ እንጂ የአሰብ ሕዝብ የአፋሮች ናቸው። They don't give up። ለጣሊያን እጅ አልሰጡም እኮ፣ ሲዋጉ የነበሩ በጣም ታላቅ ሕዝብ ነው እኮ የቀይ ባህር አፋሮች ማለት። ከማን እኛ ከኛ በበለጠ ነው ኢትዮጵያዊነት ስሜታቸው። እኔ በደንብ አውቀዋለሁ። ጋሽ ያሲን ታውቋቸው እንደሆነ ፌስቡክ ላይ አሉላችሁ። የጢዮ የአፋር የቀይ ባህር ተወላጅ ናቸው። ፍጹም ኢትዮጵያዊ ናቸው። እስከ ቅርብ አዲስ አበባ ነበሩ። ኖርዌይ ነው ነዋሪነታቸው። ወደዛ እንዳይሄዱ ሻዕቢያ እንትን ይላቸዋል። በደርግ ጊዜ ባለስልጣን ነበሩ። ስልጣናቸው ምንድን ነው? የብሔረሰቦች ጥናት ኢንስቲትዩት ኮሚሽነር ነበሩ። አማርኛቸው ደግሞ ደስ ሲል፣ ይሄ በቃ ደንበኛ ይሄ የድሮ አማርኛ የለም፣ የእነዚህ ፊት አውራሪዎች ምናምን የሚናገሩት የእነሱ በቃ ደስ የሚሉ ሰው ናቸው። አሁንም ፌስቡክ ላይ አሉ፣ ከእኛ ጋር ጓደኞች ናቸው። እሳቸው የተወለዱባትን ከተማ ከመርከብ ወርጄ አይቼዋለሁ። ጤዎ የምትባል ትንሽ ከተማ ናት፣ ግን ሀብታሞች ናቸው። ያኔ ያው ለእነሱ ተፈቅዷል ንግድ፣ ከአረቡ ዓለም እያመጡ ወደ እንትን ይሸጣሉ። በዛ ላይ ደግሞ አስተዳደራቸው ራስ ገዝ ነበር። ራስ ገዝ፣ ራሳቸውን ነው የሚያስተዳድሩት። የራሳቸው፣ ማንም በእነሱ ጣልቃ የሚገባ የለም። አፋር ነው በቃ ሁሉን ነገር መሪውና እንትኑ፣ መሪዎቻቸውን ሁሉ እናውቃቸዋለን። የነሱ በባህር ኃይል ውስጥ ነበሩ አፋሮች። በምድር ጦር ውስጥ እንደነ ሻለቃ ያሲን ኃይለኛ ጀግኖች የነበሩ፣ በሻለቃ ያሲን ስም ደግሞ የባህር ሚሊሻዎች ነበሩ። በእኛ በባህር ኃይል የሰለጠኑ የሻዕቢያን የኮማንዶ ጀልባ ሲያርመደምዱ የነበሩ ጀግኖች ነበሩ። እና አሁን ጻድቃን የተናገረውን እንደሰማችሁት ባህር ያስረከበው ማን ነው? First of all ቀይ ባህራችንን በጣም እኮ የሚገርም፣ አሁን የባህር አስፈላጊነት እያለ ነው ትንታኔ ሲሰጥ የሰማችሁት። የባህር አስፈላጊነት አለ። የኢትዮጵያ territorial integrity፣ የሀገር ድንበራችን በ United Nation ውስጥ ማስረጃው አለ። ይህን ዝም ብዬ አይደለም የምናገረው። ጥናታዊ ጽሁፎችና የ1961 የኤርትራ መገንጠል ጥያቄን፣ መገንጠል ሳይሆን ያኔ ብዙ አይነት ነው፣ 13 ፓርቲ ስለነበር ወደ እናት ሀገር ኢትዮጵያ መዋሃድና በፌዴሬሽን በተለያዩ ነገሮች ነበረ proposal የቀረበው። በቀረበው proposal በፌዴሬሽን ትቀላቀል የሚል ስለመጣ በቅኝ ግዛት ውስጥ የነበሩ ስለሆነ ያው በፌዴሬሽን ተቀላቀሉ። ከዛ በኋላ የኤርትራ ባለስልጣን የነበሩ ለጃንሆይ፣ ጃንሆይን ያሳሳቱት ማን ጀነራል መንገሻ ምናምን የሚባል ብቻ የኤርትራ ውስጥ ተወላጅ ሆነው ባለስልጣን የነበሩ፣ ኤርትራ መንግስት ነበራቸው። By the way መከላከያ አንድ ላይ ነው፣ ግን የፌዴሬሽን የራሷ ኤርትራ መንግስት ነበራት። ታሪኩን የሰማ እንግዲህ እኛ አልደረስንም፣ አልተወለድንም በዛን ጊዜ። ስለዚህ ምን ተደረገ? በፌዴሬሽን ከሚለው ሌላ ሶስቱን ልግለጻቸው። አንደኛው ይሄ ቆላማው የኤርትራ ክፍል ወደ ሱዳን እንዲጠቃለል፣ ሰራየ፣ ሐማሴን፣ አከለጉዛይ፣ ምጽዋና አሰብ ወደብ በባህልም በቋንቋም በሃይማኖትም በሙሉ አንድ ነው ተብሎ ሰራየ፣ ሐማሴን፣ አከለጉዛይ እንዲቀላቀሉ ወደ ኢትዮጵያ ማለት ነው።
ድሮ ወደ ነበሩበት። እንግዲህ በአፄ ዮሐንስ ዘመን ኤርትራ የኢትዮጵያ አካል ነበረች። በአፄ ዮሐንስና ከዛም በፊት። አሁን ያለውን የኤርትራ ትውልድ ብጠይቁት ደግሞ በፍጹም ኤርትራ ኢትዮጵያ ሆና አታውቅም ይልሃል። ግን የኤርትራ የጥንት ስሟ ባህረ ነጋሽ ትባላለች። ኤርትራ የሚለው ቃል የቅኝ ግዛት የባርነት ስም ነው። ማንም እንደው ነፃ ወጣው የሚል የአፍሪካ ሀገር ስሙን ቀይሯል ወደ ጥንቱ ጥንት ይጠሩበት የነበረውን። ዚምባብዌ የቅኝ ግዛት ስሟ ሮዴዥያ ነበረ፣ ዚምባብዌ። ጋና ጎልድ ኮስት ነበረች። ሁሉም ወደ እንትናቸው ተመልሰዋል። ኤርትራ አሁን ባህረ ነጋሽ ቢሉን ኢሳያስ ጉድ ይፈላባቸዋል። ለምን? ማን ነው ባህረ ነጋሽ? የኢትዮጵያ የታሪክ መሰረት ብቅ ይልና ያስደነግጣቸዋል ራሳቸውንም። ስለዚህ ምንድን ነው የመረጡት? ያንኑ የቅኝ ግዛት የባርነት ስም። ስንት የነሱ great grand አባቶቻቸው እናቶቻቸው ሲረገጡ እንደ አህያ ሲነረቱ ነበረ። ኮምቢሽታቶ ላይ በፈረስ ሲጎተቱ ነበር በጣሊያኖች። ወደ ቀይ ባህር ልመለስ። እንግዲህ ያው ለመሰረት እንዲሁም ወደኋላ እየተመለስኩ ካነበብኩትና ከተማርኩት መናገር አለብኝ። ጎበዝ ትውልድ ሆይ ስማ፣ ይህንን ነገር share አድርግ ለእያንዳንድ። ቀይ ባህር አላት ኢትዮጵያ፣ አስፈላጊ ነው የሚለው ኢትዮጵያ ባህር ያስፈልጋታል ብሎ ማን ቤቶች ደራሲው ያስፈልጋታል አይደለም፣ ኢትዮጵያ የቀይ ባህር ባለቤት ናት በል። ወረራ አይደለም፣ ማስረጃው አለ። ጦርነትም አያስፈልግም ጎበዝ። አሁን የሚያስፈልገው ምንድን ነው? መንግስት። መንግስት እኮ ከፕሬዝዳንት መንግስቱ በኋላ የለንም እኮ ጎበዝ። ጻድቃንን ሰምታችሁት አይደል? ዱርዬ ስልጣን ላይ ሲይዝ እንግዲህ ወንበዴ ይባሉ ነበር። በረሃም ሆነው እስካሁን ወንበድና አለ። እያያችሁት አይደለም እንዴ ወገኖች? ሀገራችን ውስጥ ወንብድና አለ። እነ ጻድቃን የፈጠሯቸው ግልገል ወንበዴዎች ናቸው። አሁን ራሳቸውን ብልጽግና ብለው ኧረ መልከ ጥፉን በስም ይደግፉ ይባላል። ብልጽግና የሚባለው ቃል አሪፍ ነው አይደል? ወያኔ የሚለው ቃል አሪፍ ነበረ በትግርኛ ሲገለጽ። ናዚ የሚለው የጀርመኑ ፓርቲ መልካም ስም ነበር። ፋሽስት የሚለው የሙሶሎኒ ፓርቲ መልካም ስም ነበረ ትርጉሙ። ግብራቸው ግን ምንድን የሆነው? አረመኔነት ስለሆነ አሁን ወያኔነት ስድብ ነው፣ ብልጽግናም አሁን ስድብ ነው። እንደ ወገኔ በለጸገ ብሎ እንኳን ለመጥራት እኮ የሚያሳፍርበት ዘመን ላይ ነው ያለ ነው። ጻድቃን ገብረ ትንሳኤ የተረገመ ሰውዬ ጻድቃን ተብሎ ይጠራል። የባህር አስፈላጊነትን ዛሬ ያወርልሃል። እኔ download ያደረኩት ዩቱብ ላይ አግኝቼ ነው። የለቀቀው ደግሞ ወያኔ አትሉት ሻዕቢያ፣ ይሄ ቢኒያም ሂሩት የሚባል ሰው አለ። የዩቱብ account ውስጥ ግቡ። ጉራማይሌ ነው። የሀገር ፍቅር ስሜት የለውም። የጠላቶቻችንን ቪዲዮ እንደ ደህና ነገር እንዲህ የሆን ራሱን ገለልተኛ ኢትዮጵያዊ ብሎ ለመጥራት የሚከብዳል። ጎበዝ፣ ኢትዮጵያዊ እኮ ኢትዮጵያ የምትወደስበትን፣ የሀገር ድንበር የሚወደስበትን፣ ለአንድነት የሚወደስበትን የጠላት ቪዲዮ ለቆላችሁ ታዩታላችሁ። ከእኔ ጋር በቃላት በጣም እንትን ተነጋግረናል እስከ መሰዳደብ። ሙልጭ አድርጌን የረገምኩት እኔ፣ ምክንያቱም ኢትዮጵያዊነት የለውም። ቪዲዮ ውስጥ ግቡና እዩት ዩቱብ ላይ። ምን አለበት እንዳትሉ፣ ሞት አለበት። እኛ ሟቾች ነን። ህይወት አንድ ናት። ትውልድ መፍጠር አለብን። እኔ በበኩሌ ባለሁበት እድሜ ትውልድ መፈጠር አለበት ብዬ ማስባ እኔ ብሞት እኔ record ድምፄን record ያደረኩትን ወይም ደግሞ በፌስቡክ እንደው እግዚአብሔር ይመስገን ይሄ social media ለመልካም ነገር ከተጠቀምንበት ይጠቅማል። ብንሞትም እንኳን እንዲህ ብሎ ነበረ፣ ይሄ ነገር እኮ እውነት ሊሆን ይችላል፣ እስቲ እንመርምረው ይባላል። መልካም ከመሞት በፊት አንድ ሰው መልካም፣ እኔ ፕሮፌሰር መስፍን ወልደማርያም አሁን ብዙ ጊዜ በምሁርነታቸው ነው የሚደነቁት። ግን የደርግ የኢትዮጵያ መንግስት ዘመን ዋና ዋና አማካሪ ነበሩ። ይህን የፕሬዝዳንት መንግስቱ አሜሪካን ሄደው ተሸውደው መጡ። አምኖ የላካቸው ደርግ ነው። ደርግን ለመጣል ተባብረው ተመለሱ። የእሳቸውም ነገር ይኸው ስንት ዓመት ሙሉ በ complain የኖሩ ተደስቶ አያውቁም። ጠላት ነዋ የገባው። ደርግ እንዲወድቅ ሰሩ። እሳቸው ሄደው መሰሪ ሆነው መጡ።
የፕሬዝዳንት መንግስቱ ወደ ኬንያ እንዳይመለሱ አንዱ መሰሪው ራሳቸው ፕሮፌሰር መስፍን ወልደማርያም ናቸው። ግን ከዛ ወዲህ የተናገሯቸውን ነገሮች መልካሙን ሁሉ ነው የምናየው አይደል? አያ ያጋለጧቸው መኮንኖች አሉ እኮ እዛ እሳቸው ምን ምን ሲሰሩ እንደነበር በጣም ቅርበት ነበራቸው። በቃለ ምልልስ ወቅት ሁልጊዜ መንግስቱ ኃይለማርያም ብለው ሲያወግዙ ትሰማላችሁ። ያ የሚያናግራቸው ለምን መሰላችሁ? ያክለፈልፋቸው ነበር። ደርግ አምኖ በድርድር ጊዜ አሜሪካን ሀገር ላካቸው። እሳቸው እንግዲህ መንግስቱ ኃይለማርያም ደስ በሲአይኤ ተሞልተው መጡ ብለው ተናግረዋል። ፕሬዚዳንት መንግስቱ ኃይለማርያም መጽሐፋቸው ላይ ማየት ትችላላችሁ። ሸወዷቸው። Even ደርግን ከድተው የወጡት ጎሹ ወልዴ አይታችኋል። ቪዲዮ ላይ እንዴት ይከራከሩ እንደነበር የኤርትራን ጉዳይ። ኮሎኔል ጎሹ ወልዴ የኢትዮጵያ ባህር ኃይልን ማሪን ኮማንዶ አዛዥ ነበሩ። የሀረር ጦር አካዳሚና በአሜሪካን ዩኒቨርሲቲዎች ውስጥ የ law degree ያላቸው ታላቅ ምሁር ናቸው። የኤርትራን ሁኔታ ደግሞ ጠንቅቀው የሚያውቁ ናቸው። የውጭ ጉዳይ ሚኒስትር ነበሩ። ከነ ፕሬዚዳንት መንግስቱ ጋር ያልተስማሙባቸው ብዙ ጉዳዮች ነበሩ። ለህይወታቸው ፈሩ፣ ሄደው ቀሩ። እና ጎበዝ፣ የቀይ ባህር ሁኔታን አስመልክቶ ጻድቃን የሚቀባጥረው የባህር አስፈላጊነት አሁን መንቃት ሳይሆን ምን መሰላችሁ፣ የሰውን የልብ ትርታ ያውቁታል። የኢትዮጵያ ድህነት ዋናው ምክንያት የባህር በሯ ነው። ጉሮሯ ሲዘጋ ነው። ብታምኑ ባታምኑም የኢትዮጵያ ብር ጌሾ የሆነው እንደዚህ ኢኮኖሚው መውደቁ አንዱ ዋነኛው fact የቀይ ባህር ወደባችን መዘጋቱ። ያዘጋው ማን ነው? ሻዕቢያ አይደለም እኮ የዘጋው፣ ወያኔ ነው። እንግዲህ የአሁን ዘመን ወጣቶች ማታውቁትን እንንገራቸው። የዛሬ 30 ምናምን ዓመት እኛ ያኔ እንግዲህ ገና ውጊያ የማቆሚያ ጊዜያችን ወጣቶች ነበርን። ገና ብዙ ነገር መስራት የምንችልበት ዘመን ነበር። ባህራችን ላይ ወደብ ከተዘጋ እንግዲህ ጦር መርከብ ነዳጅ የለውም፣ ቀለብ የለም፣ ምንም ነገር የለም። የት ትደርሳለህ? ያው ስደት። እና Naval Coordinating እንኳ ሲያቋቁሙ እውነትም አሰብ ሊመለስ ነው ብለን እኛም በነጻድቃን ጊዜ Naval Coordinating Office ገብተን ነበረ። ጅቡቲ ላይ የጦር መርከቦችን ከሳውዲ እና ከየመን ሰብስበን እዛ ነበርን። ግን ዝም ብሎ ዕቃቃ ጨዋታ ነበር። 30 ወያኔ አምጥተዋል እዛ፣ ከእነሱ ጋር በየቀኑ መዳረቅ ነው። የደርግ ጨዋታ ይላሉ ስናወራ። እና ጎበዝ፣ ወንበዴ ሀገር ሊመራ አይችልም። እየመሩም ሳይሆን ሀገር እያወደሙ ነው ያሉት። ህዝብ ዳቦ መብላት ሲያምረው ፎቅ እንስራ ይላሉ። እያያችሁት ነው። በጣም እየተሳለቁብን አውሮፓውያን። የሚበሉት የላቸው። ከ IMF ገንዘብ ተበድረው ፎቅና መንገድ ይሰራል። መንገድ okay፣ ይሄ luxury የሆነ ወይም ደግሞ ዘመናዊ ህንፃዎች እነዚህ የተረፋቸው ነዳጅ የሚሸጡ ሀገራት የሉ። እነሱ አሁን ዱባይን አይታችሁ ይሆናል። አይቼዋለሁ በተደጋጋሚ ዱባይ። እንደውም አሜሪካኖች ወደዛ ይሄዳሉ። ይሄ በረሃ ላይ የተሰራ ፎቅ ለማየት። አየሩ ደግሞ ምን ልበላችሁ እሳት የሆነ አየር፣ አስቀያሚ አየር ነው ያለው ዱባይ። ብዙ ጊዜ ሲነገር እንደው አጋጣሚውን ልናገር ብዬ ነው። ምንም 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 በተደጋጋሚ ሄጃለሁ እዛ እኔ የኢትዮጵያ ንግድ መርከብ ስሰራ እሳት ነው ራሱ አየሩ፣ ምንም ደስ አይልም። አፄ ኃይለ ሥላሴ ወደ እንትን ሲሄዱ አሉ ወደ ዱባይ ለጉብኝት ተጠርተው ከአየር ላይ ሆነው ይሄ ከምሲን ይባላል ለ50 ቀን የሚነፍስ ንፋስ አለ ቀይ ባህር ላይም ይሄ Arabian Sea ላይ ሁሉ እና አየሩ ሁሉ አቧራ ነው የሚሆነው። እንግዲህ ታያችሁ አውሮፕላኑ land ቢያደርግ ጃንሆይ ፊታቸው ጸጉራቸው ሁሉ አቧራ አቧራ ሊሆኑ ለፓይለቱ ተመለስ አሉት። በእንደዚህ ሁኔታ አላርፍም አያስፈልግም ብለው ተመለሱ። እና ጎበዝ ወደ ቀይ ባህር እንደገና አሁንም ልመለስ። እንደው አንዳንዴ ነገርን ነገር ስለሚያነሳው ነው። ቀይ ባህር ያስፈልገናል የምትሉ እንደነ ጥላሁን ጉግሳ አይነቶች ስህተት ነው። ያስፈልገናልማ ዘረፋ ነው። አይሆን ኢትዮጵያ የቀይ ባህር ባለቤት ናት ነው የሚባለው። ባለቤትነቷን ግን ዝም ብሎ ለሻዕቢያ ያስረከበው ወያኔ ነው። መዋጋቱ እርስ በርሳችሁ ላይ ቀር። አንድ ነገር የመጨረሻ ላስታውሳችሁ። በዛ የባድመ ጦርነት ሲከፈት ተቃዋሚ ፓርቲዎች በሙሉ ባድመ ምን ያደርግልናል? ዋናው የራሳችን ርስት አለ፣ ቀይ ባህር፣ ይሄ ደንከል አውራጃ የሚባል አፋሮች ያሉበት አሰብ ወደብ እስከ ራስ ድሜራ የኛ ነው፣ ወደዛ ነው ውጊያው መሆን ያለበት እያሉ ይናገራሉ። በኋላ ሁለቱም ሻዕቢያም ህወሓትም አደራዳሪ መረጡ ይባላል። አደራዳሪ ማናት? አልጄሪያ። በኋላ አደራዳሪዎቹን ደግሞ Voice of America ጋዜጠኞች እግዜር ይስጣቸው ቃለ ምልልስ ሲያደርጉላቸው እኔ በጣም ተከታትያለሁ። ያኔ ሲጠይቋቸው የጸቡ ድርድር ባድመ መሆኑን ብቻና ማን ነው ደግሞ የሆነች ቦታ አለች፣ እሷን ስም ነው የጠቀሱት። ከዛ ጋዜጠኛው የቪኦኤ ምን ብሎ ይጠይቃቸዋል? እና አደራዳሪዎቹን ተቃዋሚዎች የሚጠይቁት አሰብ ወደብን ነው ያለው፣ የኢትዮጵያ መንግስት ይሄን ጉዳይ አንስቷል ወይ ብሎ ይጠይቀዋል። አላነሱም። ታዲያ ይሄ ነገር አሁን ያለውን መንግስት ተቃዋሚዎች እንደ መንግስት አያዩትም። ወደፊትስ አዲስ መንግስት ሲፈጠር ይሄን ጉዳይ ማንሳት ይችላል። ማንሳት መብታቸው ነው። እንግዲህ ተመልከቱ፣ እነዚህ ሰዎች የ United Nation ከ United Nation የመጡ አማካሪዎች ናቸው። እንትኑን የድርድሩን ሁኔታ ለመወሰን ማለት ነው። የአሰብ ወደብን አስመልክቶ ወደፊት መጠየቅ ይችላሉ በሌላ መንግስት ምርጫ ካላቸው። ስለዚህ አሁንም መጀመሪያ አንድነት ያስፈልጋል። አንድነት ሊመጣ የሚችለው ደግሞ ከዘር ድርጅት ነፃ ስንወጣ ነው። አሁን ባለው ሁኔታ የቀይ ባህር ሁኔታ እናስመልሳለን የሚባለው አይሆንም፣ አይሆንም። ኦሮሚያ የሚባል ካርታ አለ። ክልል 1፣ ክልል 2፣ ክልል እነዚህ እያሉ ስለ ባህር ወደብ አታስቡ ጎበዝ። የኢትዮጵያ አንድነት ፈርሶ ምን ላይ ነው ያለ ነው? ዘመነ መሳፍንት የነበረችው ኢትዮጵያ ናት ከአሁን ያለችው። ይሄንን የዛሬ ስንት 30 ይሄ አሁን ያለው ህግ አራዊት ሲጸድቅ ይሄን ነገር ብዙ ጸሐፊዎች ጽፈውታል። ኢትዮጵያ ወደ ዘመነ መሳፍንት ተመለሰች ነው የተባለው። ለምን? እዛ የትግራይ አለ፣ የአማራ አለ፣ የኦሮሞ አለ፣ የትግሬ፣ የሁሉ የጉራጌ ድርጅት፣ እነዚህ የዘመነ መሳፍንት የጥንቶቹ አይነት ጉዳይ ነው። Same በቃ ምንም ልዩነት የለው። የሚለየው ምንድን ነው? የዛን ጊዜ የነበረው ቴክኖሎጂ የለም፣ አሁን ግን አለ። ስለዚህ ቀይ ባህራችንን ለማስመለስ አንችልም። ይሄ እነዚህ እያሉ ለዚህ ማረጋገጫ የሻዕቢያው መሪ ኢሳያስ አፈወርቂ ምን እንዳለ ታውቃላችሁ? የዛሬ 30 ምናምን ዓመት የብሔረሰቦች እድል እስከ መገንጠል ተብሎ ይሄ አሁን የጸደቀው ህግ አራዊት እዛ ቃለ ምልልስ ሲያደርጉለት ስለ ምንድነው የሚባለው ይሄ ነፃ ሚዲያዎች የሉም። ያን ጊዜ እነ ኢትዮጵ፣ ምኒልክ ምናምን የሚባሉ መጽሔቶች ነበሩ፣ ፍትህ ምናምን። ምን እንዳለ ታውቃላችሁ? ኢሳያስ አፈወርቂ ይሄ እንግዲህ ሻዕቢያ አማክሮ ነው ህወሓት ታላቋ ትግራይ አሁን እንደ ጦርነት ያድርግ እንጂ ጠቅላላ ይሄ ህግ አራዊቱ ምናምን ሲደረግ ሁሉ አንድ ላይ የሰሩት ጉዳይ ነው። ኢሳያስ ብልጥ ነው። የብሔር እስከ መገንጠል ምናምን ኤርትራ ውስጥ አላወጀም። ምክንያቱም አንድነት ኃይል ያውቀዋል። እነዚህን ግን ይህን ካወጃችሁ ትልቋን ትግራይ መመስረት ትችላላችሁ ብሎ ያማከረው ራሱ ሻዕቢያ ነው። I'm telling you the truth። ከዛስ በኋላ በዛ ላይ ደግሞ የግል መናናቅ አለ። ትግራይና ኤርትራ እናውቀዋለን። ለኢትዮጵያኖች አለ፣ በቃ የመጨረሻ ቃል ይሄን አሁን ልንገራችሁ። ለኢትዮጵያኖች የ100 ዓመት የቤት ስራ ሰጥተናቸዋል። ያ የቤት ስራ ምንድን ነው? ይሄ አሁን የምንናቆርበት ክልል 1፣ ክልል 2፣ ኦሮሚያ፣ አማራ ክልል፣ እከሌ ክልል። እንግዲህ የምትሰማ ስማ፣ ይሄ ነው አሁን የሚያስፈልግ። አንድነት ይምጣ ካልክ ደግሞ ከፋኖ ጋር መተባበር ነው። ፋኖ ውስጥም ቢሆን ፕሮግራማቸው ላይ የማንስማማበት ነገር ሊኖር ይችላል። ግን እስከምናውቀው ድረስ በኢትዮጵያ አንድነት ያምናሉ። ብሔራዊ ሰንደቅ ዓላማችን ከምልክት ነፃ ናት። እነሱ ጋር ንጹሑ ባንዲራ ነው ያለው። እናንተ ልሙጥ የምትሉ ባለጌዎች ሰንደቅ ዓላማችን ልሙጥ አትባልም። ልሙጥ ስድብ እኮ ነው። ልሙጥ ማለት እኮ colorless፣ ምንም ቀለም የሌለው ማለት ነው።
አረንጓዴ፣ ቢጫ፣ ቀይ የህዝቡ አርማ ነው። ይህንን እንግዲህ ከሶስተኛ ክፍል ጀምረን ነው እኛ ስንማር ያደግነው። አፄ ኃይለሥላሴ የሚለጥፉበትን ሞዓ አንበሳ ህዝቡ አይለጥፈው። ህዝቡ የሚለጥፈው የራሱን ቀለማቱን ብቻ ነው። አረንጓዴ፣ ቢጫ፣ ቀይ። አሁን ይሄ ህወሓት የለጠፈውን የብሔረሰብ ምልክት የምትሉት ተሳስታ የሰይጣን ምልክት ነው። 666 የሚባል ሃይማኖት ካናዳና አሜሪካን ውስጥ ያለ የ religious organization ነው። እና ጎበዝ፣ እዚህ ላይ ንግግሬን አበቃለሁ። ኢትዮጵያ የቀይ ባህር ባለቤት እንጂ አስፈላጊ ነው ወይም ያስፈልጋታል የምትሉ ውግዝ ከመ አርዮስ፣ ኢትዮጵያ የቀይ ባህር ባለቤት ናት። ለማስመለስ አንድነትን መልስ። መጀመሪያ የዘር ድርጅት ይሄ ህግ አራዊት እሱ ካልቀረ በስተቀር የቀይ ባህር ባለቤትነታችን አይኖርም። ድህነቱ ግን የበለጠ እየተጠናከረ ይሄዳል። የለንማ ባህር፣ አንድነትም የለንም። ይሄ አሁን ኦሮሚያ፣ አማርያ በሀብታምና በድሃ መካከል በጣም ሰፍቷል ልዩነቱ። ገና ድህነቱ ያናቁርሃል እንደ ጉድ። አዎ ያናቁርሃል። ብር በእንትን ነው ይዘው የምትሄደው በግብዳ ሻንጣ። እንደ ሶማሌዎችን አላያች? የሶማሊያውን ብር የለም። ጨርሻለሁ።